Romantic የሆነ አከታተፍን ትከትፋላችሁ። የ100 ብር ጥብስ እንሰራለን ማለት ነው ዛሬ። ዶዶዶዶዶዶዶ ይኸውት በደረቁን የተጠቀምነው ስጋውን። ከዛ እንደዚህ ሆነ። Rosemary ያችን ደግሞ አራሩጠን slice ቃሪያ ከተከተፈው ጋር ይሄን የመሰለ ምግብ መስራት ችለናል። Oh my God፣ እንዴት እንደደነገጥኩ።
ሰላም ሰላም፣ እንዴት ናችሁ? የሂዊ ሀበሻ YouTube ቤተሰቦች፣ ዛሬማ ምግብ አብረን እንስራ። ለዛውም እየተዝናናን እየጨፈርን ነው አብረን የምንሰራና ቤት ውስጥ ምግብ ሲሰራ እንዴት እንደሚያሳብል ልነግራችሁ አልችልም። በጣም ደስ እያለ የሆነ እንዴት ነው በመድኃኒዓለም ሰው እኔ እግዚአብሔርን በጣም ምግብ ሳበስል ቤት ውስጥ የሆነ ሳጸዳ ምናምን በጣም ደስ ይለኛል። እና አሁን ዛሬ የምንሰራው ምርጥ ጥብስ ነው የምንሰራው። ምን መሰለ ጥብስ ነው የምንሰራው ልነግራችሁ። ሽንኩርታችን እያረርን ነው አሁን በዚህ ቦታ በቃ ማረድ በሉት። አንድ ቲማቲም፣ አንድ ሽንኩርትና ሁለት ፍሬ ቃሪያን የተጠቀምነው በዚህ እንዴት ምርጥ ጥብስ እንደምንሰራ ነው። በብሩ እንኳን በጣም ትንሽ ትንሽ ነገር የምንጨርሰው ውጭ ላይ ቢሆን ደግሞ አስቡት የምናወጣና አንድ ሶሲ ነው የምንሰራ። ይሄን የሶሲ አሰራር ብዙዎቻችሁ ታውቃላችሁ፣ ግን ደግሞ ለየት አርጌ እኔ በራሴ ስሰራ እንዴት አባቱ ያበደ ነው። አሁን እዚህ ላይ ውሃ እንጨምራለን። ለምን ውሃ መፍላት አለበት መጀመሪያ። እዚህ ላይ ያለውን ብናጥብም ውስጥ ያለውን ደግሞ ውሃ ሲፈላበት ምዝምዝ አድርጎ ያወጣል የቀረውን በደንብ ቆሻሻውን ማለት ነው። የምንጥደው ለዛ ነው ማለት ነው። እዚህ ላይ የምንጨምረው ነው ሳይሆን መጥበሻው እስከዛ ውስጥ ያለውን ቆሻሻ እንዲወጣልን ማለት ነው። እስከዛ ደግሞ እዚህ መተን እነዚህን ሽንኩርቶች በሚገርም ሁኔታ እላዩ ላይ ነው romantic የሆነ አከታተፍ ነው የምንከትፈው ማለት ነው። ባለሙያ ነኝ፣ በዛ አጋጣሚ ባለሙያ ነኝ። ትቀልዳላችሁ። አያችሁት? ፏፈሽ እያደረግን እንትኑን ስንከትፍ ግን በ slice ነው፣ ጎረድ ጎረድ አድርገን ነው የምንከትፈው። ለምን ለጥብስ ስለሆነ አናደቅም። Slice ነው የምንከትፈው ማለት ነው። አቤት አያያዝ፣ አቤት ሞያ፣ አቤት ሞያ፣ አቤት ሞያ፣ አቤት ሞያ! ሞያ ሲኖራችሁ እንደዚህ ነው እናቴ። ሞያ ይኑራችሁ፣ ሞያ ይኑራችሁ። እግዚአብሔር እንዲህ ነን አያችሁ። እና እዚህ ቦታ ማለት ነው ቪዲዮ መሀል ላይ ጠፍቶብኝ ነው። እና ቲማቲም ከትፌ ሽንኩርት ከተፍኩት፣ ሽንኩርቱ ከትንሽ ከበሰለ በኋላ ቲማቲም ጨመርኩት። ከቲማቲም በኋላ ሶሲውን ምንም አይነት ውሃ ውስጥ ምናምን ሳልዘፈዝፍ ነው የተጠቀምኩት። እና መሀል ላይ ቪዲዮ እየቀረጽን እያለ ባትሪ ዘግቶብን ነው መሀሉ የወጣና እንጂ ሽንኩርቱን ከተፍኩ ሽንኩርቱ ሲበስል ከዛ ቲማቲም አንድ ፍሬ የተጠቀምኩትን እሱ ጨመርኩት። እሱም ትንሽ ሲበስል ከዛ ሶሲውን በእንትን ነው የተጠቀምኩት፣ ምንድነው ሳልዘፈዝፍ እንደዛው ነው የተጠቀምኩት። እና በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ብታዩት በእንደዚህ በደረቁ ጥብስ ስትሰሩት በስመ አብ ወመንፈስ ቅዱስ እንዴት አባቱ እንደሚጣፍጥ እግዚአብሔርን። እና ይህም አሁን እያማረበት ነው። አይ ሞያ፣ አይ ሞያ፣ አይ ሞያ! እና ቀላል አድርጋችሁ ቤታችሁ ውስጥ መስራት ትችላላችሁ ማለት ነው። ትንሽ ነገር ሲኖራችሁ በዛ ባለው ነገር መስራት ትችላላችሁ። መረቅ እንዲኖርም አድርጋችሁ መስራት ትችላላችሁ። ደረቅ ደግሞ እንደ ጥብስ መስራት ትችላላችሁ። እና አሁን ጨው እሱ የራሱ አለው አይደለ? ትንሽ ያስፈልጋል እዚህ ጋር ጨው ብዙም አያስፈልግም። ለምን የራሱ ሶሲ የራሱ እንትን አለው። ደረቅ ደግሞ ደረቅ ስል ደግሞ ጨው የራሱ ራሱ ይጎላ ነበረ። ቲማቲም ስለተጠቀምኩት ቲማቲሙ ትንሽ ጨው እንዲገባ አደረገው እንጂ normally አሁን አንዳንዴ በሽንኩርት ብቻ ስንጠቀም ደግሞ በጣም ጨው ይበዛበታል። እሱ መረቅ ያስፈልጋል። አሁን በቲማቲም ያደረኩት አንደኛ ጨውንም ትንሽ ቀነስ እንዲያደርግ ነው። ከዛ እንዲህ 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 እያለ ሙያችን እየደረሰ ነው ማለት ነው። ከዛ rosemary ነበረኝ ከደጅ ተራሩጬ ነው ይዤ የመጣሁት። ለምን ጥብስ ጥብስ እንድል እግዚአብሔር በቃ ሽቶ ልነግራችሁ አልችልም። My love, my love, my love, my love, my sweet ትላላችሁ። ያበደ ነው። እግዚአብሔር ምስክሬ ነው። ሽታው ልነግራችሁ አልችልም። እንዴት አባቱ በቃ የሆነ አይ እንዴት እንደሚያምር በትንሽ ብር አሁን ሽንኩርቱን በቃ እኔ እንጃ 100 ብር ባልሞላ ነው ይሄን የምትሰሩት ቤት ውስጥ። ቃራችን slice ከትፈን ቅድም ከጠፋ ቪዲዮ ውስጥ ስላለ ነው ቃራው አከታተፍ። ከፈለጋችሁ እናንተ በሚመቻችሁ ነው የምታደርጉት። ግን normally ተለቅ ተለቅ ብሎ slice ሲሆን አሪፍ ነው። ይሄ rosemary የተረፈችው ነው ለሌላ ጊዜ። አዎ አጣጥበን እቃችሁን ደግሞ ምግብ ሲሰራ ምናምን ከስር ከስር ጽድትድት ማድረግ ግዴታችን ነው። ለምን ነገር ጽድትድት ስል ደስ ይላል እና ከስር ከስር ፏፈሽ ማድረግ ነው። ምግብ እየሰራችሁ ከስር ከስር ስታጸዱ በጣም ደስ ይላል። Kitchen ኣችን ደግሞ ተሰርቶ አላለቀም። በሚገርም ሁኔታ ሴራሚኩ ገብቶ አላለቀም። ለዚህ ነው እንደዚህ የመሰለ። ከስር ከስር ደግሞ ስንሰራ የሰራንበትን እቃዎችን ቦታውን ጽድት ጽድት ስናደርግ በጣም ደስ ይላል። እና በቃ ቤት ውስጥ ስሰራ enjoy enjoy ነው ያሉት በእንግሊዘኛ። እንግሊዘኛ ብዙም ጎበዝ ነኝና sorry ትላላችሁ። እቃችን እስከዛ እሱ እዛ ትንሽ በሰል እስክል አይባልም፣ ሶሲ በራሱ የበሰለ ነው። አሁን ልናቀርብ ነው። ኦ እንጀራ አንጋግርም፣ ገዝተን ነው። Normally ምጣድ አላስገባንም፣ ግን እንጀራ የተገዛ እንጀራ ነው። አያችሁት? ሲያምር እግዚአብሔር አቀራረብ ትጠላላችሁ። ለራሳችሁ ቤት ውስጥ ስትሆኑ ግዴታ ሰው ሲኖር ሳይሆን በቃ ባለው ነገር ፏ አድርጋችሁ አዩት። እግዚአብሔር እንዴት አባቱ እንደሚያምር! ወይኔ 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 ልነግርሽ ሽታውስ እና የረሳሁት ክኖር ጨምር ያለው መሀል ላይ እናንተ ያላያችሁት ብዙ ነገር ነው ያላያችሁት። እና በእናት መሀል ላይ ኮቆ አረገብኝ ድንዙዝ የሆነ ስልክ። እዩት እዩት እዩትም እንዲህ ነው። አያችሁ እንዴት እንደሚያምር! እግዚአብሔር በጣም ነው የሚያምሩ። በጣም አሁን በመሀል ጎረቤት ጠሩ፣ ምግብ እየሰራሁት ወጥቼ የተመለስኩት ይሄን ይመስላል ማለት ነው። ፏፈሽ ነው። በስመ አብ ብለን አማትበን እግዚአብሔር እንዲባርክልን የሰራነውን ደግሞ እግዚአብሔር ለሰውነታችን ተስማሚ እንዲሆን ባርከን ራሳችንም። አዎ አንዳንዴ ሳንባርክ ስንበላ ሰይጣን ይቀድመናል። ስለዚህ እግዚአብሔር ከኛ ነው ባርከን። ሌላ ታሪክ ውስጥ ገብተናል። ሌላ ታሪክ ውስጥ ገብተናል። ሌላ ታሪክ ውስጥ ገብተናል። እዩት እዩት እንዴት አባቱ wow በጣም ነው የሚጣፍጠው። አዎ በዚህ አጋጣሚ ፊቴ እንደዚህ ጥርት ያደረገልኝ ደግሞ ሌላ ጊዜ እሰራላችኋለሁ። ፊቴ በጣም ብጉር ነበረ። እሱንም ሌላ ጊዜ እሰራላችኋለሁ። አሁን ደግሞ ለምን እኔ በልቼ ካሜራማኑ ሲያይ ለምን እኔ ስቅ ስቅ ይለኛል? ለካሜራማኔ ናንካ ዳርገ ሰርተናል። ሌላ ጊዜ ደግሞ ምርጥ ምን ምግብ እንድንሰራላችሁ የምትፈልጉ ከሆነ ይሄን ስሪልን እስቲ ብላችሁ ንገሩን፣ ይሰራላችኋል።